ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? ይህ በሮሃ ፎሬክስ ቢሮ ስፖንሰርነት ወደ እናንተ የሚደርሰው ዕለታዊ የምዕራፍ አንድ የቢዝነስ ዜናችን ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን እንድትከታተሉን እየጋበዝን ለዕለቱ ወደያዝንላችሁ ዜናችን እናልፋለን። በቅድሚያም አርዕስቶችን እናስቀድም። ከፍተኛ የጤና ጉዳት ሊያስከትል የሚችል ከደረጃ በታች መድኃኒት በመገኘቱ ህብረተሰቡ እንዲጠነቀቅ ማሳሰቢያ ተሰጠም። የመድኃኒቱን አይነትና የተሰጠውን ማስጠንቀቂያም የምትሰሙት ይሆናል። የገቢዎች ሚኒስቴር የአዲሱን የገቢ ግብር አዋጅ ተከትሎ አዲስ አሰራር ሊጀምር መሆኑ ተሰማም። ለመሆኑ ይህ ተግባራዊ የሚደረገው አሰራርስ ምንድን ነው? መቼስ ይጀምራል? በዝርዝር ከምናደርሳችሁ ዜናዎቻችን መካከል ይገኝበታል። በተከሰተው አሰቃቂ አደጋ ናዳው ተጭኖባቸው እስካሁን አስከሬኖቹን ማግኘት እንዳልተቻለ ተገለጸ። በዝርዝር ይዘነዋል። በትራንስፖርቱ ዘርፍ አዲሱ የቅጣት አሰራር መጀመሩ ተሰማም። ይህ ስራ ጀምሯል የተባለው የቅጣት አሰራር ምንድን ነው? ዝርዝሩን የምትሰሙት ይሆናል። በትምህርት ቤት ቅጥር ግቢ ውስጥ አውሮፕላን ተከስክሶ 25 ሕፃናትን ጨምሮ የበርካታ ሰዎች ሕይወት ማለፉ ተነግሯል። የሰሞኑን የፕሬዝዳንት ዶናልድ ትራምፕ ንግግር ተከትሎ ኢትዮጵያ የህዳሴ ግድቡን በተመለከተ በዛሬው ዕለት መግለጫ ሰጠች። በመግለጫውም በአሜሪካ በኩል የሚነሱ ሀሳቦችን ማስተባበሏ ተገልጿል። በዝርዝር የምናጋራችሁ ይሆናል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርበዋል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።
የአንድ ቤተሰብ አባላት የሆኑ አምስት ሰዎች ከመሬት በታች ናዳው ተጭኖባቸው እስካሁን አስከሬኖቹን ማግኘት እንዳልተቻለ ተገለጸም። በደቡብ ኢትዮጵያ ክልል አሪ ዞን በደቡብ አሪ ወረዳ ከመር ቀበሌ በደረሰው የመሬት ናዳ ምክንያት የአንድ ቤተሰብ አባላት የሆኑ አምስት ሰዎች ከመሬት በታች ናዳው ተጭኖባቸው ለማውጣት ርብርብ እየተደረገ ቢሆንም ግን ይህ ዜና እስከተጠናቀረበት ድረስ አስከሬኖቹን ማግኘት እንዳልተቻለ የወረዳው አስተዳደር ገልጿል። በዚህም ደግሞ የአስከሬን ፍለጋው ሂደት በሰው ኃይል በመሆኑ ፍለጋውን ከባድ አድርጎታል ሲሉ የወረዳው ዋና አስተዳዳሪ አቶ ግዛው ኃይሉ ተናግረዋል። በተጨማሪም በክልሉ መንግስትና ከኢትዮጵያ መንገዶች ባለስልጣን የማሽን ድጋፍ ብንጠይቅም እስካሁን ግን አልደረሰልንም ማለታቸውን ቲክቫህ ኢትዮጵያ ዘግቧል። የመሬት ናዳው ከ3 ሄክታር በላይ በሆነ ቦታ መከሰቱን ያነሱት ዋና አስተዳዳሪው በናዳው እስካሁን የተለዩ አራት ቤቶች ሙሉ በሙሉ መዋጣቸውንም ገልጸዋል። እንዲሁም ደግሞ በመቶዎች የሚቆጠሩ ነዋሪዎች መፈናቀላቸውንና በሺዎች የሚቆጠሩ ደግሞ አደጋ ውስጥ መሆናቸውንም ተናግረዋል። በሌላ በኩል የፍለጋው ሂደትም እንደ ጎፋው አካባቢ ሌላ ናዳ እንዳያስከትል ህብረተሰቡን ብናስጠነቅቅም ከአቅማችን በላይ ሆኗል ሲሉ ተናግረዋል ሲል ዘገባው አክሏል።
በሐዋሳ ሐይቅ ላይ አንድ አሳ አጥማጅን ጉማሬ ባደረሰበት ጥቃት ሕይወቱ ማለፉ ተነገረ። በዚህም ጉማሬው አስከሬኑን አለቅ ብሎ በጥይት ተተኩሶ አስከሬኑን ማውጣት እንደተቻለም የዓይን እማኞች ተናግረዋል። አደጋው የተከሰተ ወጣቱ ከቀናት በፊት በሐይቁ ላይ ባነስተኛ መንሳፈፊያ አሳ በማጥመድ ላይ ሳለ በድንገት ጉማሬ ባደረሰበት ጥቃት መሆኑን የገበያ ምንጮች ዘግበዋል። ጉማሬ በአዋሳ ሐይቅ ላይ በብዛት ባይኖርም ባለባቸው ጥቂት ቦታዎችም ቢሆን ከዚህ ቀደም እንደዚህ አይነት ጥቃት አድርሶ አያውቅም ያሉት የዓይን እማኞቹ ባልተለመደ መልኩ ግን ወጣቱ አሳ ከሚያጠምድበት ቦታ ይህ አደጋ እንዳጋጠመው ተናግረዋል። በዚህም በሐዋሳ ሐይቅ ከአሞራ ገደል በቅርብ ርቀት ይህ ክስተት የተፈጠረ ሲሆን ጉማሬው ልጁን መልቀቅ ባለመቻሉ ግን መሳሪያ ተተኩሶበት አስከሬኑ መውጣቱንም አስረድተዋል። በክልሉ ከ25 ሺህ በላይ የሚሆኑ ዜጎች ለሰብአዊ ቀውስ መጋለጣቸው ተነገረም። በአፋር ክልል አፍዴራ ወረዳ ባሳለፍነው ሐምሌ 9 ቀን 2017 ዓ.ም ዝናብ የቀላቀለ አውሎ ነፋስ መከሰቱን ተከትሎ ከ25 ሺህ በላይ ዜጎች ለሰብአዊ ቀውስ መዳረጋቸውን የኢሬብቲ ወረዳ አደጋ መከላከልና ምግብ ዋስትና አስታውቋል። በዚህም በአፍዴራ ወረዳ በደረሰው አደጋ አፍዴራ ከተማ ላይ የነበሩ 25996 ሰዎች ሲፈናቀሉ 2527 ቤቶች ደግሞ ሙሉ በሙሉ መውደማቸውን የወረዳው አደጋ መከላከልና ምግብ ዋስትና ዳይሬክተር አቶ ሙሳ ጋቃስ ተናግረዋል። በተጨማሪም ደግሞ ይህ ዝናብ የቀላቀለው አውሎ ነፋስ አራት ትምህርት ቤቶችን ሙሉ በሙሉ ሲያወድም ሶስት መስጂዶችና አምስት የተለያዩ ፋብሪካዎች እንዲሁም ሶስት ባንኮችና አንድ የቴሌኮም አገልግሎት ማዕከልም ሙሉ በሙሉ መውደማቸውን ዳይሬክተሩ አክለዋል። በሌላ በኩል በክልሉ ዞን 2 ዳሎል ወረዳ ሐምሌ 10 ቀን 2017 ዓ.ም ከሰዓት አካባቢ ምክንያቱ ያልታወቀ የእሳት አደጋ ተከስቶ 600 ሱቆችና 255 መኖሪያ ቤቶች ሙሉ በሙሉ በአደጋው መውደማቸውን መዘገባችን አይዘነጋም። የገቢዎች ሚኒስቴር በአዲሱ የገቢ ግብር አዋጅ በዕቃዎች ግዢ ላይ ከ20 ሺህ ብር በላይ ሲከፈል 3% የቅድመ ግብር ክፍያ አሰራርን ተግባራዊ ሊያደርግ መሆኑ ተነገረም። ሚኒስቴር መስሪያ ቤቱ በአዲሱ የገቢ ግብር አዋጅ መሰረት በዕቃዎችና አገልግሎት ግዢ ላይ ተግባራዊ የሚሆን 3% የቅድመ ግብር ክፍያ ከነሐሴ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚሆን አስታውቋል። በዚህም በገቢዎች ሚኒስቴር የመካከለኛ ቁጥር 1 ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ኦፕሬሽን ዘርፍ በምክትል ስራ አስኪያጅ አቶ ሄኖክ በላይ ተፈርሞ የወጣው ደብዳቤ ከነሐሴ 1 ቀን ጀምሮ ተግባራዊ በሚሆነው አሰራር ላላስፈላጊ ወጪ እንዳይዳረጉ ሲልም አሳስቧል። ደብዳቤው አዲሱ የገቢ ግብር አዋጅ ቁጥር 1395/2017 ከሐምሌ 1 ቀን 2017 ዓ.ም ጀምሮ ስራ ላይ እንዲውል በሕዝብ ተወካዮች ምክር ቤት መጽደቁን አስታውሶ በአዲሱ አዋጅ መሰረት ለውጥ ከተደረገባቸው መካከል የቅድመ ግብር ይገኝበታልም ብሏል። በዚህም በአዋጁ መሰረት በዕቃዎች ግዢ ላይ ከ20 ሺህ ብር በላይ ሲከፈል 3% ቅድመ ግብር መያዝ እንዳለበት እንዲሁም በአገልግሎት ግዢ ላይ ደግሞ ከ10 ሺህ ብር በላይ ሲከፈል 3% ቅድመ ግብር መሰብሰብ እንዳለበት የተደነገገ መሆኑን ከገቢዎች ሚኒስቴር የተገኘው መረጃ ያመላክታል። ይኸውም ደግሞ ተግባራዊ የሚደረገው ከነሐሴ 1 ቀን 2017 ዓ.ም ጀምሮ በመሆኑ ህብረተሰቡ ላልተፈለገ ወጪ እንዳይዳረግ ከተጠቀሰው ቀን ጀምሮ ተግባራዊ ማድረግ እንዳለበትም አሳስቧል። ሰሌዳ ሳይፈታና መንጃ ፈቃድ ሳይወሰድ ቅጣት የሚፈጸምበት አሰራር መጀመሩ ተነገረ። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በአዲስ አበባ ከተማ አሽከርካሪዎች የደንብ ጥሰት ሲፈጽሙ ሰሌዳ ሳይፈታባቸውና መንጃ ፈቃድ ሳይወሰድባቸው ቅጣት የሚፈጽሙበት አሰራር መጀመሩን ይፋ አድርጓል። ነገር ግን በተለያዩ አንዳንድ ምክንያቶች ሰሌዳ ሊፈታ እንደሚችል የተነሳ ሲሆን ከነዚህ ውስጥም ደግሞ አሽከርካሪው ቅጣት ተቀጥቶ ደረሰኝ እጁ ላይ ካለና ከተቀጣ በኋላ መንጃ ፈቃድ ሲጠየቅ ማሳየት የማይችል ከሆነ ያለው አማራጭ ሰሌዳ መፍታት እንደሆነ በባለስልጣኑ ምክትል ዋና ዳይሬክተር አቶ አማረ ታረቀኝ ተናግረዋል። ይህ ሲሆንም ደግሞ ከተቀጣበት ቦታ ቤቱ ድረስ እስኪሄድ አሊያም የመንግስት ተቋማት ላይ ሄዶ ህጋዊ ሂደቱን ተከትሎ ክፍያ ከፈጸመ በኋላ መውሰድ እንዲችል እንጂ አገልግሎት እንዲሰጥበት አለመሆኑንም ገልጸዋል። ከዚህ በተጨማሪም የተከለከለ ቦታ ላይ ከቆመና አሽከርካሪው ከሌለ ሰሌዳው ሊፈታ እንደሚችልም አክለዋል። ነገር ግን ሰሌዳውን መፍታት ለወንጀል ነክ ጉዳዮች የሚያጋልጥበት እድልና ሰሌዳዎቹ በውጭ ምንዛሬ የሚመጡ በመሆናቸው እየተፈቱ በሚታሰሩበት ወቅት የሚያሳድሩት ተጽዕኖ ስለመኖሩም አንስተዋል። በመሆኑም ይህንን ችግር ለመቅረፍ ሲባል ሰሌዳ ሳይፈታና መንጃ ፍቃድ ሳይቀበሉ የሚተገበርበትን መንገድ ለመፍጠር በቴክኖሎጂ የታገዘ ስርዓት መጀመሩን አስታውቀዋል። በዚህ ስርዓትም ከ1.2 ሚሊዮን በላይ የብቃት ማረጋገጫ ያላቸው አሽከርካሪዎች እንዲሁም ከ800 ሺህ በላይ ተሽከርካሪዎች ላይ መረጃ መወሰዱንም ተናግረዋል ሲል አሃዱ ዘግቧል። በሌላ በኩል አሽከርካሪዎች ጥፋት ከፈጸሙበት ቦታ ሳይንቀሳቀሱ ቅጣታቸውን መክፈል የሚችሉበት አዲስ ቴክኖሎጂ ስራ ላይ ማዋሉን የከተማ አስተዳደሩ ይፋ አድርጎ እንደነበር በገበያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። ይህ ስራ ላይ የዋለው አዲስ ቴክኖሎጂ ሙያተኞች ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ከኢትዮ ቴሌኮም ጋር በመሆን ያበለጸጉት መሆኑን ይታወሳል። በተቋማት ውስጥ ችግር ያለበት መድኃኒት በመገኘቱ ህብረተሰቡ እንዳይጠቀመው ማሳሰቢያ ተሰጠም። የኢትዮጵያ ምግብና መድኃኒት ባለስልጣን በጥቆማው መሰረት ኑሬሽን የተሰኘ መድኃኒት ከደረጃ በታች ሆኖ በመገኘቱ ህብረተሰቡ እንዳይጠቀመው ሲል ማሳሰቢያ ሰጥቷል። ይህ ከደረጃ በታች የሆነ ምርትም የሶስት ቫይታሚኖች ስብጥር ነው የተባለ ሲሆን የቫይታሚን እጥረትና የነርቭ ችግር ላለባቸው ሰዎች የሚታዘዝ መድኃኒት መሆኑንም ባለስልጣኑ አስታውቋል። በህጋዊ መንገድ የተመዘገበው መድኃኒት ገበያ ላይ አለ ያለው ባለስልጣኑ፣ ነገር ግን በማስመሰል የተሰራውና ማህበረሰቡ እንዳይጠቀመው የተባለው መድኃኒት ከህጋዊ መድኃኒት ጋር በይዘት በማመሳሰል ገበያ ላይ የወጣ ነው ምን ብሏል። ሐሰተኛው መድኃኒት ማሸጊያ ላይ ጂግያንግ Medicine and Health Care Product የሚል ጽሑፍ ስለመኖሩም አስታውቋል። በዚህም ደግሞ ይህ ቫይታሚን ከፍተኛ የሆኑ የይዘት ችግር ያለበት ነው ሲሉ በባለስልጣኑ የመድኃኒት ደህንነትና marketing surveillance desk ኃላፊው አቶ ተሽታ ሹቴ ተናግረዋል። በተጨማሪም እስካልተመዘገበና ፈዋሽነቱ እስካልተረጋገጠ ድረስ በአናሳ ሚሊግራምም ቢሆን መድኃኒት ነው ብለን የምንጠቀምበት ምክንያት የለም ያሉት ኃላፊው፣ ህብረተሰቡ መድኃኒት ነው ብሎ እንዳይጠቀም፣ ጤና ባለሙያዎችም እንዳያዙ፣ የክልል ተቆጣጣሪዎችም የራሳቸውን እርምጃ እንዲወስዱ በሚል መልእክት አስተላልፈናል ብለዋል። በተጨማሪም ይህንን ኑሬሽን የተሰኘ መድኃኒት ያሰራጨው አቅራቢ የብቃት ማረጋገጫው ተሰርዞበት በህጋዊ መንገድም ፍርድ ቤት ይቀርባል የተባለ ሲሆን፣ ራስ ደስታ ሆስፒታልም በጨረታ ከአቅራቢው እነዚህን መድኃኒቶች ወስዶ እየተጠቀመ ነበር ሲል ቲክቫህ ኢትዮጵያ አስነብቧል። በዚህም ደግሞ ባለስልጣን መስሪያ ቤቱ በደረሰው ጥቆማ መሰረት መድኃኒቱ ችግር ያለበት በመሆኑ ከሁሉም ተቋማት እንዲወገድ ተደርጓል ነው የተባለው። በአሜሪካ በኩል በህዳሴ ግድብ ዙሪያ እየቀረቡ ያሉ የገንዘብ ድጋፍ ክሶችን ኢትዮጵያ አስተባበለች። የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ግድቡ 100% በኢትዮጵያ መንግስትና በኢትዮጵያ ሕዝብ አቅም የተገነባ መሆኑን በዛሬው ዕለት አስታውቋል። የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት በዛሬው ዕለት በተያዘው በጀት ዓመት የተከናወኑና ከህብረተሰቡ ተሳትፎ ጋር የተያያዙ ጉዳዮችን አስመልክቶ ለመገናኛ ብዙሃን መግለጫ ሰጥቷል። በመግለጫውም ፕሬዝዳንት ዶናልድ ትራምፕ አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች የሚል ክሱን ለሶስተኛ ጊዜ መናገራቸውን ተከትሎ የገንዘብ ድጋፍ ክስን አስተባብላለች። የጽሕፈት ቤቱ ምክትል ስራ አስፈጻሚ ፍቅርተ ተአምር እኛ ኢትዮጵያውያን የአባይ ዘመን ትውልዶች 865 የውሃ መጠኑ ከኢትዮጵያ ምንጭ በሆነው አባይ ላይ አሻራችንን ማስቀመጥ ከጀመርን 14 ዓመታትን አስቆጥረናል ሲሉ ሲሉም ገልጸዋል። አክለውም የህዳሴ ፕሮጀክትን እንዴት በህብረት ጀምረን ማጠናቀቅ እንደቻለን፣ ፕሮጀክት መቅረጽና መስራት ህዝብን በማስተባበር ለአንድ ዓላማ መቆምንና ጽናትን ለዓለም ያሳየንበት ነው ሲሉም አክለዋል። ፕሮጀክቱ በፋይናንስ በኩል በመንግስትና ህዝብ በራስ አቅም ያለምንም የወጪ እርዳታም ሆነ ብድር የተገነባ ነው ያሉ ሲሆን፣ መላው ኢትዮጵያዊም በሞራል፣ በገንዘብ፣ በጉልበት፣ በእውቀትና በፐብሊክ ዲፕሎማሲ እንዲሁም በአካባቢ ጥበቃ በመረባረብ እዚህ እንዲደርስ ማድረጉንም አንስተዋል። የኢትዮጵያ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት በበጀት ዓመቱ 1.7 ቢሊዮን ብር መሰብሰቡን ገልጾ፣ ይህም ደግሞ ከታቀደው 7% ብልጫ ከግንባታው መጀመር ጀምሮ በአጠቃላይ ከ23.6 ቢሊዮን ብር በላይ ከህዝብ የተሰበሰበ ሲሆን፣ ከ84.4 ቢሊዮን ብር በላይ ግምት ያለው ደግሞ የጉልበትና የተፋሰስ ስራዎች መከናወናቸውም ተገልጿል። የኢትዮጵያ መንግስት ይህን ሀሳብ በማጣጣል ግድቡ ከ2002 ዓ.ም ጀምሮ በኢትዮጵያ ህዝብና መንግስት ሲደገፍ መቆየቱንም አጽንኦት ሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የግድብ ግንባታ መጠናቀቁንና በመጪው መስከረም ወር እንደሚጠናቀቅ በመግለጽም ግብፅንና ሱዳንን በይፋ መጋበዛቸው ይታወሳል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በትምህርት ቤት ቅጥር ግቢ ውስጥ አውሮፕላን ተከስክሶ 25 ህጻናትን ጨምሮ የ27 ሰዎች ህይወት ማለፉ ተገለጸ። የባንግላዴሽ አየር ኃይል አውሮፕላኑ በኮሌጅ ቅጥር ግቢ ውስጥ መከስከሱ የተነገረ ሲሆን፣ በአደጋው ደግሞ ህይወታቸው ያለፈው አብዛኞቹ ተማሪዎች ናቸው ተብሏል። በዚህም በባንግላዴሽ ዋና ከተማ ዳካ ውስጥ የአየር ኃይሉ የስልጠና አውሮፕላን በኮሌጅ ግቢ ውስጥ በመከስከሱ ህይወታቸው ካለፈው ውስጥ አብዛኞቹ ተማሪዎቹ ናቸው የተባለ ሲሆን፣ ከ165 በላይ የሚሆኑት ደግሞ ቆስለዋል ነው የተባለው። አውሮፕላኑ በዳካ ኡታራ አካባቢ በሚገኘው ኮሌጅ ግቢ ላይ ተማሪዎች ፈተና በሚወስዱበትና መደበኛ ክፍላቸውን በሚከታተሉበት ወቅት መከስከሱ ነው የተገለጸው። በተጨማሪም ህጻናትንና ጎልማሶችንም ጨምሮ በርካታ ሰዎች ከአደጋው በኋላ በደረሰው ቃጠሎ ሆስፒታል መግባታቸውን የሕክምና ባለሙያዎች ተናግረዋል ሲል ሮይተርስ ዘግቧል። በሌላ በኩል ከሳምንታት በፊት በህንድ አህመዳባድ ከተማ አቅራቢያ 242 ሰዎችን አሳፍሮ የተነሳው የመንገደኞች አውሮፕላን ላይ በደረሰ አደጋ በሕይወት የተረፈ አንድ ሰው ብቻ እንደነበር በገበያ ሚዲያ የዜና እወጃችን ወደ እናንተ ማድረሳችን አይዘነጋም። በዚህም በአውሮፕላኑ መከስከስ አደጋ ደግሞ የ270 ሰዎችን ሕይወት የቀጠፈ ሲሆን፣ በአደጋው ሕይወታቸውን ካጡት መካከል 29 ሰዎች አደጋው በደረሰበት ስፍራ የነበሩ ናቸው መባሉ ይታወሳል። ቀጥለናል ውድ ተከታታዮቻችን፣ በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 153 ብር ከ70 ሳንቲም እየተገዛ 156 ብር ከ77 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 200 ብር እየተገዛ 204 ብር እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 174 ብር መግዣው ሲሆን መሸጫው ደግሞ 177 ብር ከ48 ሳንቲም ሆኗል። ስዊስ ፍራንክ እንዲሁ 180 ብር እየተገዛ 183 ብር ከ60 ሳንቲም እየተሸጠ ይገኛል። የተባበሩት አረብ ኤምሬት ድራም እንዲሁ 41 ብር መግዣው ሲሆን መሸጫው ደግሞ 41 ብር ከ82 ሳንቲም ሆኗል። የሳውዲ ሪያል 40 ብር እየተገዛ 40 ብር ከ80 ሳንቲም እየተሸጠ ይገኛል። እንዲሁም ደግሞ የቻይናው ዩዋን 20 ብር ከ50 ሳንቲም መግዣው ሲሆን መሸጫው ደግሞ 20 ብር ከ91 ሳንቲም መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ሜትሮ ሪል ስቴት ከቦሌ በቅርብ ርቀት በሚገኘው ቦሌ ቡልቡላ 60 ሺህ ካሬ ሜትር ላይ ያረፈ እጅግ ዘመናዊ አፓርትመንትና ቪላ ቤቶችን በተመጣጣኝ ዋጋ ይዞላችሁ ቀርበዋል። በዘርፉ ከ58 ዓመት በላይ ልምድ ያለው ሜትሮ ሪል ስቴት በተለያዩ የካሬ አማራጮች በተመጣጣኝ ዋጋ የቤት ባለቤት ይሁኑ ይሎታል። ባለ ሁለት መኝታ 105 ካሬ በ12.6 ሚሊዮን ብር፣ 30% ቅድመ ክፍያ 3.7 ሚሊዮን ብር። ባለ 3 መኝታ 123 ካሬ በ14.7 ሚሊዮን ብር፣ በ30% ቅድመ ክፍያ 4.4 ሚሊዮን ብር ብቻ። ቀሪውን 70% በአንድ ዓመት ጊዜ ውስጥ ከፍለው ማጠናቀቅ ይችላሉ። ቤቶቹ የራሳቸው ካርታ ከመኖሩ በተጨማሪ በአንድ ዓመት ጊዜ ውስጥ ሙሉ finishing ጥንቅቅ ተደርጎ ተጠናቆ የሚረከቡት ይሆናል። በውስጡም የልጆች መጫወቻ፣ በቂ parking፣ የከርሰ ምድር ውሃና ሌሎች መሰረተ ልማቶች የተሟሉለት ነው። ሳያመልጦ ይደውሉ። በ0953 54 96 98 አሊያም በ0954 81 92 80 ላይ ይደውሉ። ሜትሮ ሪል ስቴት።